ብዬ ተመኘሁ። ሰው አስቦበት ፈልጎ አቅዶበት የገደለና በመኪና አደጋ ወይም በተለያየ አደጋ የሰው ሕይወት ያጠፋ ሰው ሁክሙ አንድ አይነት መሆኑ ግን ትንሽ ቅር ብሎኛል። እናቲቱ በጣም ነው ልቤን የሰበረችው ወላሂ ለአዚም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዘይነብ እንድሪስ YouTube channel ቤተሰቦች ሰላም፣ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል። ቪዲዮን በ like ጀምሩት። ዛሬ የተለያዩ ቪዲዮዎች ይዤላችሁ መጥቻለሁ። ከቪዲዮዎች ጋር አብራችሁኝ እንድትሆኑ። እንግዲህ በመውሊድ ሰዓት የመዳም ቅመሞች ኢጃዛ ቤት ወጥተው በኒቃብ ለብሰው ያውም በሙዚቃ ሙዚቃ በሉት ሲጨፍሩ ነበር። እሱንም ቪዲዮ የማስገባላችሁ ይሆናል። ከአንድ ትልቅ ሰው፣ ትልቅ ያኔ የእድሜ ትልቅ፣ የማይጠበቅ ንግግር የተናገሩ ሼክ አለላቸው ኡስታዝ አለላቸው የእነሱንም ቪዲዮ የማስደመጣችሁ ይሆናል። በመቀጠልም ደግሞ እስማኤል ተክሌም የተለያዩ ትችቶች ደርሶበታል። እሱንም የማስደምጣችሁ ይሆናል። ከቪዲዮቼ ጋር አብራችሁ ይቆዩ። እኔም ተመልሼ እመጣለሁ።
ሞሊድ የሚከለክላ
ጠር ሙሉ ተደርጎ የተፈጠረ እምነት ነው ማለት ነው። ጫታችሁን፣ ገንፏችሁን፣ ፍትፍታችሁን አድርጋችሁ ፈርሻችሁ ቁጭ ብላችሁ አመስግኑ ወይንም ደግሞ የነቢዩ መሐመድን ልደት አክብሩ እያለ በዚህ መልኩ ሲናገር ተሰምቷል። መውሊድ አታክብሩ የሚላችሁን አይኑን አላህ ያጥፋው እያለም ሲናገር ተሰምቷል ማለት ነው። በጣም ነው የሚያሳፍረው። ረሱል ሰለላሁ ዐለይሂ መውደድ፣ ረሱል ሰለላሁ ዐለይሂ ማክበር በዚህ ሳይሆን የእሳቸውን ሱና የእሳቸውን ፈለግ ተከትለን እንጂ እሳቸው ያላዘዙትን ነገር እንደዚህ አድርጎ ህዝቡ ላይ ቁርአን ላይ ሀዲስ ላይ የሌለን ነገር እንዲያደርጉ ማድረግ በጣም ያሳፍራል። ከዛም በመቀጠል ደግሞ እንግዲህ ጫት የተከለከለ ነው። ነገር ግን ጫት እንዲቅሙ እያበረታታና አደራ እየሰጠ ይገኛል ማለት ነው። በጣም ነው የሚያሳዝነው። ወላሂ ለአዚም ረሱል ሰለላሁ ዐለይሂ ወሰለምን ከአስሀቦች በላይ የሚወዳቸው የለም። እነሱ እንኳን የረሱልን የተወለዱበትን ቀን አላከበሩም ማለት ነው። እና በዲናችን ላይ የሌለውን ነገር ያመጣ፣ ያለውን ነገር የቀነሰ እሱን አላህ ስብሐነ ወተዓላ ምር ያልምረውም ብሎ በቃሉ ተናግሯል ማለት ነው። እና አላህ ልብ ይስጣቸው። ሌላ ምንም የምንለው ነገር የለንም። አላህ ልብ ይስጣቸው። ጭራሽ አላህ አይናቸውን ያጥፋው መውሊድን የሚከለክሉ ብሎ ይናገራል። ብቻ በጣም የሚያሳዝን ነው። ለሁላችንም አላህ ልብ ይስጠን፣ አላህ ሂዳያ ይስጠን። የመዳም ቅመሞች ደግሞ መዳም ቤት በዚህ መልኩ እየጨፈሩ ይገኛሉ። ከሳዑዲ አረቢያ የሚኖሩ እህቶቻችን ናቸው። ኒቃባቸውን ለብሰው ሙዚቃ በሉት ሙዚቃ፣ ሱብሃናላህ፣ ረሱልን የተወለዱበትን ቀን ማክበር እንደዚህ ብቻ አቅላችሁን ስታችኋል ብዬ ነው የማስበው። አላህ ልብ ይስጣችሁ፣ አላህ ልብ ይስጠን። እንግዲህ ስራቸውን ትተው እረፍት ቤት ሄደው ተሰብስበው በዚህ መልኩ እያከበሩ ይገኛሉ። አላህ ለእናንተም ለእኛም ለሁላችንም ልብ ይስጠን። እኔ በጣም የሚገርመኝ ይሄ አረንጓዴ ልብስ ማዕናው አልገባይ ብሏል። ይሄ አረንጓዴ ልብስ ማዕናው አልገባይ ብሏል። የነ አህባሾች ይመስለኛል፣ እነሱ ናቸው በብዛት ይሄንን የሚለብሱት ማለት ነው። እኔ በላኢላሀ ኢለላህ ያመነ ሰው መጤ ምናምን ብሎ አንድ ሙስሊሙን በላኢላሀ ኢለላህ የሚያስተሳስረውን የራሱን ወንድሙን ሲናገር ያ ኡስታዝ ተብዬው ወይም የአንዋር መስጊድ ምንድን ነው ኃላፊ የተባለው ሰውዬ በጣም ነው ያሳፈረኝ። በእስልምና መጤ የሚባል ነገር የለም። እኛ በላኢላሀ ኢለላህ የምናምን የረሱል ሰለላሁ ዐለይሂ ወሰለም ኡመቶች ነን እና እባካችሁ የሌለ ነገር በድናችን እያመጣችሁ ህዝቡን አትከፋፍሉ። ነገ የውመል ቂያማ ትጠየቁበታላችሁ። አክመልቱ ለኩም ዲነኩም ብሎ አላህ ነግሮናል። ድናችሁ ሙሉ አድርጌ ፈጥሬላችኋለሁ ብለዋል ማለት ነው። በረሱል ዘመን የሌለውን እናንተ አዲስ እየፈጠራችሁ እንደዚህ ግራ የምታጋቡን አላህ ልብ ይስጣችሁ። የሚገርመው ነገር ደግሞ ጫት ይደግፋሉ፣ በጫት እንትን ይላሉ። ጫት ክልክል ነው በእስልምና። እሱ ግን ምን አለ ሰውየው? ጎዝጉዛችሁ ፈርሻችሁ ገንፎውን ቂጣውን ምኑን ብላችሁ ጫታችሁን ይዛችሁ ቡናችሁን አፍልታችሁ እንድታከብሩ ሲል በጣም ነው የተገረምኩት ማለት ነው። አላህ ልብ ይስጠን ለሁላችንም። ከዛ በመቀጠል እስማኤል ተክሌ community ው ላይ የሆነ ነገር ጽፎ እንግዲህ ምንም የገለጸው ነገር የለም። ነገር ግን Comment ላይ በጣም ሲተቹት ነበር ማለት ነው። ነቅተንብሃል ምናምን እያሉ ማለት ነው። ለሁላችንም አላህ ስብሃነ ወተዓላ ልብ ይስጠን። እውነት ለመናገር ልብ አላህ ይስጠን። ሌላ ምንም የምለው ነገር የለኝም። ከዛ በመቀጠል በሳውዲ አረቢያ ወንድማችን እንግዲህ ህይወቱ አልፏል። ህይወቱም ያለፈበት ምክንያት በመኪና አደጋ ሰው ገሎ ታስሮ የዛ የሟች ቤተሰቦች መጀመሪያ ይቅርታ ብለውት ነበር አሉ። ከዛ በኋላ ደግሞ ይቅርታውን አፉ ማለታቸውን አፍርሰው እንዲገደልላቸው በመጠየቃቸው ሊገደል ተችሏል። እንግዲህ social media ተጠቃሚ የሆናችሁ እያያችሁት ነው። በሚዲያ እንዳለ ጥልቅልቅ ብሏል። እናቲቱ አንጀቴም ነው የበላችኝ ወላሂ ላዚም። ማለት ይሄ ልጅ አስቦበት አይደለም ይህን የመኪና አደጋ ፈጥሮ የገደለው ወይም የገጨው ማለት ነው። ድንገት ነው። የሰው ልጅ ሀገራችን ቢሆን አስበውበት አልመው አቅደው ተዘጋጅተው የሰውን ሕይወት ያጠፋሉ። እኔ እዚህ ጋራ የሳኡዲ ሕግ ደስ ይለኛል፣ ይመቸኛል። ነገር ግን በአደጋ የሰው ሕይወት ያጠፋና አስቦበት አቅዶ የሰው ሕይወት ያጠፋ ሁክሙ ወይም እንትኑ አንድ አይነት መሆኑ ትንሽ ቅር ብሎኛል። በዛ ላይ ደግሞ ምንም የማያውቅ ጩጬ ነው፣ ገና በሀያዎች ውስጥ ያለ ልጅ ነው። ይሄ ነገር በመኪና አደጋ ነው፣ አውቆ አይደለም፣ አስቦበት አይደለም። እና ይህ መሆኑ በጣም ያሳዝናል። ግን ህግ ህግ ነውና ለእነሱም ዜጎች ራሱ አይመለሱም ማለት ነው። ለማንም ለማንም ሳይሆን ለህጋቸው ነው የሚገዙት። ይሄ ህግ ኢትዮጵያ ቢሆን ደስ ይለኝ ነበር። ችግሩ ግን ራሱ መንግስት ነው እኛንም እየገደለን ያለው። በጣም ነው የሚያሳዝነው። ልጁ በጣም አሳዝኖኛል ወላሂ ለአዚም።